ትዝታ ዘአራዳ።
አለኝታው ሳምንት ዝግጅታችን የኢትዮጵያና የግብጽ ዲፕሎማሲያዊ ግንኙነት ከጥንት እስካሁን የተሰኘውን በግርማ ባልቻ የተዘጋጀውን መጽሐፍ አለፍ አለፍ እያልን አብረን ለመመልከት ሞክረን ቀሪውን ለዚህ ሳምንት አቆይተነው ነበር። ዛሬ አብረን እናየዋለን። ለመጽሐፉ አዘጋጅ ለአቶ ግርማ ባልቻ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በ1914 የቱርክ ከጀርመን ጎን መሰለፍ እንግሊዝ በግብጽ የሞግዚት አስተዳደርን እንድትመሰርት ምክንያት ሆነ። የእንግሊዝ የውሃ ባለሙያዎች ሙሉ ትኩረታቸውን በጥቁር አባይና በሱዳን የእርሻ መሬት ልማት ላይ አሳረፉ። ከዚህ ቀደም ተጠንተው ትኩረት የተነፈጋቸው የጣና ሐይቅ ፕሮጀክቶች እንደገና ነፍስ ዘርተው ወደ መድረክ መጡ። ኢትዮጵያም እንዳገር በወንዙ አጠቃቀም ዙሪያ በሚካሄዱ ድርድሮች ለመጀመሪያ ጊዜ ወሳኝ ቦታ ለመያዝና የአፄ ኃይለ ሥላሴ መንግሥትም በናይል ጉዳይ ዙሪያ የኢትዮጵያን ጥቅም ለማስጠበቅ የናይል ሃይድሮፖለቲካን በይፋ ተቀላቀለ። ይህን የእንግሊዝ የፖሊሲ ለውጥ የግብጽ ብሔረተኞች በጥሞና ሲከታተሉ ቆይተው ተቃውሟቸውን መግለጽ ጀመሩ። ናይል የግብፃውያን ሕይወት በመሆኑ በወንዙ ብቸኛው ተጠቃሚ እነሱ መሆን እንደሚገባቸውና የሱዳን ግዛትም የግብጽ አንዱ አካል እንጂ ራሱን የቻለ አገር አይደለም በሚል ተከራከሩ። በዚህም በአዲሱ የግብጽ መንግሥትና በእንግሊዝ መካከል የተፈጠረው አለመግባባት ጠንክሮ ጠቅላይ ሚኒስትሩ ስልጣናቸውን ለቀቁ። በሱዳን ሰፋፊ እርሻ ለማካሄድ የተቀየሰው ፕሮጀክት ውስጥ የጣና ሐይቅን ታሳቢ ያላደረገ አካሄድ ሊኖር አይችልምና ከረጅም ጊዜያት ጀምሮ በምስጢር ድርድር ሲካሄድበት የኖረው የታላቁ ውሃ ማጠራቀሚያ ፕሮጀክት ይፋ ተደረገ። ይህን ለማሳካት የኢትዮጵያን መንግሥት ይሁንታ ማግኘት ወሳኝ ነበርና እንግሊዞች ከአፄ ኃይለ ሥላሴ ጋር ፕሮጀክቱን ተግባራዊ ማድረግ በሚችሉበት ሁኔታ ላይ ድርድር ማካሄድ ጀመሩ። ይህ የጣና ሐይቅ ፕሮጀክት በባህሪው አዲስ ባይሆንም ከአፄ ምኒልክ ዘመን ጀምሮ መጠነ ሰፊ ድርድር ሲካሄድበት የቆየም ነበር። በዚህም መሠረት እንግሊዞች ለጣና ሐይቅ ፕሮጀክት ማስፈጸሚያ የሚሆን በሐይቁ የመጠቀሚያ ኪራይ የሱዳን መንግሥት በየዓመቱ 10,000 ፓውንድ ስተርሊንግ ለአፄ ምኒልክ ወይም ለወራሻቸው እንዲከፍል የሚል ሐሳብ አቅርበው ነበር። 1907 እንግሊዝ ለአፄ ምኒልክ በግብጽ ብሔራዊ ባንክ በስማቸው በሚከፈት የባንክ ሂሳብ 15,000 ፓውንድ ስተርሊንግ ተቀማጭ ለማድረግ ጥያቄ አቅርባ ተቀባይነትም ሳያገኝ ቆይቶም ነበር። በአዲስ አበባ ተቀማጭ የሆነ ዲፕሎማት ካይሮ ለሚገኘው ሎርድ ኮርሞን በጻፈው ማስታወሻ እንደገለጸው ይህን ተግባር ለማስፈጸምና ስምምነት ለመድረስ እጅግ አድካሚ ጥረቶች ቢደረጉም ምኒልክ ሁልጊዜ ስምምነቱን በመርህ ደረጃ እየተቀበለ በሚዘጋጁት የስምምነት ረቂቆች ቅርጽ ላይ በሚፈጥረው ችግር ምክንያት የጋራ መግባባትና ስምምነት ላይ መድረስ አስቸጋሪ ሁኔታ እንደተፈጠረ በመግለጽ ጠንቃቃውን ምኒልክ ማጥመድ አለመቻሉን አጽንኦት ሰጥቶ ገልጿል። የጣናን ፕሮጀክት ተግባራዊ ለማድረግ ከኢትዮጵያ በተጨማሪ ችግር የፈጠሩት የአካባቢው ቅኝ ገዢዎች ነበሩ። በተለይ ኢጣሊያ ቀጠናው የመስፋፊያ አድማሷ አንዱ አካል ነው የሚል ጥያቄ ታቀርብ የነበረ በመሆኑ እንዲሁም ፈረንሳይ በአካባቢው ከነበራት የአጭርና የረጅም ጊዜ ፍላጎት አንጻር ሦስቱ ኃያላን አገሮች በ1906 የሦስትዮሽ ስምምነት የሚባለውን ውል በለንደን ሲፈራረሙ በዋነኛነት አጀንዳቸው እንግሊዝ በጥቁር አባይ ላይ ያላት መብትና የጣና ሐይቅ ፕሮጀክት ተግባራዊ በሚደረግበት ሐሳብ ዙሪያ የተፈጸመ ስምምነት ነበር ብሎ ማጠቃለል ይቻላል። ይህ ስምምነት የተለየ ባህሪ የነበረው የሚያስብል ጉዳይ ካለ ሦስቱም ሀያላን ሀገራት ኢትዮጵያን ለመቀራመት ስምምነት ላይ የደረሱ ቢሆንም ለጊዜው ግን ሁሉም የኢትዮጵያ ሉዓላዊነት የተጠበቀ ሆኖ እንዲቆይ ስምምነት ላይ መድረሳቸው ነበር። በአድዋ ጦርነት ከፍተኛ ቅጣት የደረሰባት የኢጣሊያ ልምድ ለቅኝ ገዢዎቹ ትምህርት ሆኖ ሉዓላዊነትን በስምምነት ውስጥ እንዲካተት ያደረጉበት ሁኔታ ሊሆን ይችላል። በራስ ተፈሪ ላይ ጫና በማሳደር ወደ ስምምነት ለማምጣት አሊያም ከኢጣሊያ ጋር በመተባበር የጣና ሐይቅ ፕሮጀክትን ተግባራዊ ለማድረግ ረጅም ርቀት የሄደው የእንግሊዝ መንግሥት የመጨረሻ ውጤቱ ውድቀትን አስከተለ። ኢትዮጵያ ለቀረበላት የስምምነት ሰነድ ምላሽ ሳትሰጥ ጉዳዩን ወደ መንግሥታቱ ማኅበር እንደምታቀርብ በይፋ አስታወቀች። በእንግሊዝና በኢጣሊያ መካከል የተፈጠረውን አንድነት ለመናድ ራስ ተፈሪ በ1926 ለሙሶሎኒ የወንድማማችነት መንፈስ ያዘለ ደብዳቤ በመላክ ግንኙነታቸውን ለማሻሻል እንቅስቃሴ ማድረግ ጀመሩ። ሁኔታውን የበለጠ ለማወሳሰብ እንግሊዞችን ሳያማክሩ በጣና ሐይቅ ፕሮጀክት ላይ አሜሪካ እጇን እንድታስገባ መልእክተኛ በመላክ ከአሜሪካ ጋር በጣና ሐይቅ ፕሮጀክት ዙሪያ ድርድር ጀመሩ። በመጨረሻም ራስ ተፈሪ የጣና ሐይቅ ፕሮጀክት በኢትዮጵያ ወጪ በራስ አቅም ለመገንባት ውሳኔ ላይ መድረሳቸውን አሳወቁ። በዚህም ሱዳን ከኢትዮጵያ ውሃ በግዢ የምታገኝበት ሁኔታ እንዲያመቻቹና ግንባታ ወጪው በብድር የሚሸፈን ሆኖ ከወንዙ ውሃ ሽያጭ በሚገኝ ገቢ ብድሩን መመለስ እንደሚቻል ተገለጸ። ለግንባታውም የሚያስፈልገው የገንዘብ መጠን ተጠንቶ ከ10 እስከ 15 ሚሊዮን ዶላር እንደሚገመት ባለሙያዎች አስተያየታቸውን አቀረቡ። የ1927 የመጨረሻ ወራት ለእንግሊዝ መልካም ዜና የተደመጠበት ወቅት አልነበረም። ራስ ተፈሪ ከአሜሪካኖች ጋር የጀመሩት ድርድር የናይል ፋይልን ዓለም አቀፋዊ ገጽታ ሰጥቶ ጭራሹን የሚያወሳስበው ሆነ። በአፍሪካ ቀንድ ከፈረንሳይና ከኢጣሊያ በተጨማሪ ኃይል በናይል ዲፕሎማሲ ውስጥ መግባት የእንግሊዝ ብሔራዊ ጥቅም አደጋ ላይ እንደሚወድቅ አመላካች ሆነ። የእንግሊዝ የውጭ ጉዳይ ቢሮ የአገሪቱን ብሔራዊ ጥቅም አስጠብቆ ለመቆየት ኢትዮጵያ አብራው ለመስራት ድርድር ከጀመረችው ካምፓኒ ጋር ግንኙነት በመፍጠር በጣና ሐይቅ ላይ ያላቸውን ፍላጎት ለማስፈጸም መንቀሳቀስ ጀመሩ። በፕሮጀክቱ ላይ ተስፋ ያጡት እንግሊዞች ፊታቸውን ወደ ግብጽ በማዞር በአካባቢው ያላቸውን ጥቅም ለማስጠበቅ በ1929 ለመጀመሪያ ጊዜ በተፋሰሱ ውስጥ የወንዙን አጠቃቀም የሚመለከት የሕግ ማዕቀፍ የማዘጋጀትና ስምምነት የመፈጸም ተግባራትን እውን ለማድረግ መንገድ ከፈቱ። ቅኝ ገዢዎች አፍሪካን ለመቀራመት በአገሮቹ መካከል የድንበር ውልና የወሰን መስመር ለመጀመሪያ ጊዜ እንደፈጠሩ ሁሉ ድንበር ዘለል ወንዞችን አስመልክቶ የ1929 ስምምነት በግብፅና በእንግሊዝ መካከል እንግሊዝ፣ ሱዳንና የእንግሊዝ ቅኝ ግዛት የነበሩትን ኡጋንዳ፣ ኬንያ፣ ታንዛኒያን በመወከል ተካሄደ። የዚህ ስምምነት ዓላማ እንግሊዞች በግብፅ ላይ ያላቸውን ተጽዕኖ አጠናክረው እንዲቀጥሉ የሚያደርግ ነበር። የኢትዮጵያ መንግሥት ፍላጎት ለፕሮጀክቱ ከፍተኛ ደረጃ በደረሰበት በዚህ ወቅት ሁኔታዎች ቢለወጡም እንግሊዞች አሜሪካ በኢትዮጵያ ያላት ይዞታ ስላሳሰባቸው ጉዳዩም ሙሉ ለሙሉ ሊጥሉት አልፈለጉም። በመሆኑም የጣና ሐይቅ ፕሮጀክትን ምስጢር ለግብፃውያን በማካፈል ፕሮጀክቱን ፋይናንስ በማድረግ ረገድ ድርሻቸውን እንዲወጡ የማግባባት ሥራ ላይ ተጠመዱ። የግብፅ ባለሥልጣናት የአሜሪካን በላይኛው የተፋሰሱ ግዛት ሃይድሮፖለቲካ ውስጥ መግባት ቢያሳስባቸውም በተለይ ብሔረተኞቹ የጣና ሐይቅ ፕሮጀክትን ፋይናንስ የማድረጉ ጉዳይ የሱዳንንና የእንግሊዝን ጥቅም የሚያስከብር እንጂ ለግብፅ ያለው ኢኮኖሚያዊ ፋይዳ ይህ ነው የሚባል ባለመሆኑ አምርረው ተቃወሙ። የኢጣሊያ ቅኝ ግዛት የነበሩ አገሮችን የወደፊት ዕጣ ፈንታ ለመወሰን የተባበሩት መንግስታት መላ ማፈላለግ በጀመረበት ወቅት ኢትዮጵያ፣ ግብፅና እንግሊዝ የጣና ሐይቅ ፕሮጀክትን መሳሪያ ለማድረግ በየፊናቸው የሚያደርጉትን ፈታኝ የሆነ ዲፕሎማሲያዊ እንቅስቃሴ የተያያዙበት ወቅት ነበር ማለት ይቻላል። ኤርትራ የቀድሞ ግዛቴ ናት፣ ወደ እናት አገሯ መመለስ ይኖርባታል የምትለው ኢትዮጵያ ከአጠቃላዩ የኤርትራ ግዛት ምንም ሳይሸራረፍ ተጠቃሎ ወደ ግዛቷ እንዲካተት አጥብቃ ትፈልጋለች። ግብፅ በበኩሏ የምጽዋ ወደብ በኢጣሊያ ከመያዙ በፊት በግዛቴ ስር የሚተዳደር ስለነበረ ሊመለስልኝ ይገባል የሚል ጽኑ አቋም ይዛለች። እንግሊዝ በበኩሏ የኤርትራን ወደ ኢትዮጵያ መመለስ በመርህ ደረጃ የምትቀበለው ሆኖ ምዕራባዊው ቆላማ የኤርትራ ግዛት በዋናነት ሙስሊሞቹ ወደ ሱዳን እንዲካለሉ የሚለው አቋም ይዛ ትንቀሳቀስ ነበር ይላሉ ግርማ ባልቻ የኢትዮጵያና የግብፅ ዲፕሎማሲያዊ ግንኙነት በተባለ መጽሐፋቸው።
በናይል ሃይድሮፖለቲካ በአጠቃላይ በጣና ሐይቅ ፕሮጀክት ላይ በተናጠል አገሮቹ ይህን ጥያቄ ተጠቅመው ማግኘት የሚገባቸውን ለመውሰድ ወይም መስጠት የሚገባቸውን ለመልቀቅ ከፍተኛ ትግል ሲያካሂዱ፣ የእንግሊዝ መንግስት የግብፅ ልዑካን ቡድን ወደ አዲስ አበባ በመሄድ ድርድር ለማካሄድ ያዘጋጀውን ሰነድ ለኢትዮጵያ መንግስት እንዲያቀርብ ሐሳብ ሲሰነዝሩ፣ በሌላ በኩል ደግሞ የኢትዮጵያ መንግስት የግብፅ ልዑካን ቡድን ወደ አዲስ አበባ በመምጣት ሰነዱን ሲያቀርብ መልካም አቀባበል እንዲደረግለት፣ ነገር ግን አሉታዊ ምላሽ እንዲሰጠው ምክር ለገሱ። 1950 የኢትዮጵያ ንጉሠ ነገሥት በአዲስ አበባ የብሪታንያን ተወካይ ተቀብለው ሲያነጋግሩ የእንግሊዝ ፖሊሲ በኤርትራ የወደፊት ዕጣ ፈንታ ላይ ምን እንደሆነ ጠየቁ። በምዕራቡ ቆላማ አካባቢዎች ያሉ ሕዝቦች ላይ ምን አቋም እንደሚከተሉ ማብራሪያ እንዲሰጣቸው ጠየቁ። የጣና ሐይቅ ፕሮጀክትን አስመልክቶ ከእንግሊዝ ዕውቅናና ተሳትፎ ውጪ በፍጹም እንደማይካሄድ የኢትዮጵያ አቋም መሆኑን አብራሩ። የኢትዮጵያ መንግሥት በጣና ሐይቅ ፕሮጀክት ላይ ንግግር ለመጀመር የኤርትራን ጥያቄ ቅድመ ሁኔታ አድርጎ በማቅረብ ግብጽ በምጽዋ ወደብ ያላትን የይገባኛል ጥያቄ ካላነሳች የማይሞከር መሆኑን አሳወቀ። ኢትዮጵያዊ የውጭ ጉዳይ ሚኒስትር አክሊሉ ሀብተወልድ በጉዳዩ ጠንከር ያለ አቋም በመውሰድ ለግብጽ የውጭ ጉዳይ ሚኒስትር ባቀረቡት ማሳሰቢያ ይህ የግብጽ ፖሊሲ የአገሮቹን ወንድማማች ግንኙነት እንደሚያሻክረው፣ እንደዚሁም የጣናን ሐይቅ ድርድር ላልተወሰነ ጊዜ እንዲያራዝም እንደሚያደርገው ገለጹላቸው። በተመሳሳይ ቋንቋ ለንጉሥ ፋሩቅ ይህንኑ የኢትዮጵያን ጠንከር ያለ አቋም ቀርበው አስረዱ። ኢትዮጵያ በኤርትራ ላይ ያቀረበችውን የይገባኛል ጥያቄ እንግሊዝ በመደገፍ በጎኗ ስትሰለፍ፣ በምላሹ የጣና ሐይቅ ፕሮጀክት ተግባራዊ ሆኖ የሱዳንና የእንግሊዝን ጥቅም ለማስከበር ነበር። ግብጽ በበኩሏ ለኢትዮጵያ ድጋፍ መስጠቷ ኢትዮጵያ በግብጽ ላይ የምትከተለውን አሉታዊ አካሄድ በማስለወጥ ብሔራዊ ጥቅሟን ለማሳካት ነበር። በዚህ መሃል የጣና ሐይቅ ግድብ እውን ሳይሆን ቀረ። በአንጻሩ ኢትዮጵያ ለተባበሩት መንግስታት ያቀረበችው የግዛት ይገባኛል ጥያቄ በሕጋዊ መንገድ መልስ አገኘ። ከገማል አብድልናስር ወደ ሥልጣን መምጣት በኋላ የግብፅ አቋም ተለውጦ አገራቱ በዚህ ጥያቄ ዙሪያ በድጋሚ ወደ ፍጥጫ ውስጥ እንዲገቡ አደረገ። በኤርትራ ምዕራባዊ ቆላማ ግዛት ውስጥ የሚኖሩ የቤንያሚር ጎሳ ተወላጆች የኤርትራ ነጻነት ንቅናቄ ጥንስስ አባሎች መፍለቂያ ነበሩ ማለት ይቻላል። ቢንያሚሮች በሱዳን ምስራቃዊ ግዛት በከሰላ አካባቢም የሚኖሩ ሲሆን አብዛኛዎቹ እስከ 90% የሚገመቱት በምዕራባዊ ኤርትራ የሚኖሩ ናቸው። በሱዳን ፖለቲካዊ ሕይወት ውስጥ ከሚገኙት ሁለት ዋና ዋና ኃይሎች መካከል ማሃዲያ በመባል የሚታወቁትና የሱዳንን ከግብፅ ነጻ መውጣት የሚደግፉ ኃይሎችን የሚይዘው ቡድን አንዱ ሲሆን፣ በአንጻሩ ሚርጋንያ በመባል የሚታወቀው ቡድን ከመሐመድ አሊና ቃዳፊ እስማኤል ጊዜ ጀምሮ ግብፅን የሚደግፉ ኃይሎችን የሚያካትተው ክፍል ነው። የእነዚህ ኃይሎች በአብዛኛው ሱዳን ውስጥ ከሚገኙት የቢንያሚር ጎሳዎች የተገኙ መሆናቸው የግብፅንና የቢንያሚርን ግንኙነት የቆየ ትስስር የሚያመላክቱ ናቸው። እንዲህ በዚህ በጎሳ ግንኙነት ሰንሰለት በርካታ የምዕራብ ኤርትራ ቆላማ ነዋሪ ወጣቶች በተለያዩ ምክንያቶች ወደ ግብፅ ካይሮ በመሄድ በአልአዝሃር ዩኒቨርሲቲ ትምህርታቸውን ይከታተሉ ነበር። ገማል አብድል ናስር በኤርትራ ውስጥ የሚካሄድ እንቅስቃሴን እርሾ ለመጣል መሳሪያ አድርገው የተጠቀሙት እነዚህኑ የቢንያሚር ጎሳ አባላትን ነበር። በዚህም መሠረት በ1955 ለመደራጀት ምቹ ሁኔታ እንዲፈጠርላቸው የተደረገ ሲሆን፣ አንዳንዶቹም ወደ አሌክሳንድሪያ ወታደራዊ ካምፖች እንዲገቡ ተደርጎ ወታደራዊ ስልጠና እንዲወስዱ ተደረገ። በ1960 ELF ጀብሃ ተመሠረተ ይላሉ ግርማ ባልቻ በመጽሐፋቸው። በግብፅና በእንግሊዝ መካከል የተፈጠረው የስዊዝ ቦይ ውዝግብ ኢትዮጵያን ሌላ ቀውስ ውስጥ እንድትገባ የሚያስገድድ ሁኔታ ፈጠረ። በስዊዝ ቦይ ላይ የተከሰተው ችግር እልባት የሚያፈላልግ ኮሚቴ ሲሰየም ኢትዮጵያም የኮሚቴው አባል እንድትሆን ተጋበዘች። ይህ ሁኔታ በኢትዮጵያና በግብፅ መካከል ተጨማሪ ቅራኔን የሚፈጥር መሆኑ ቢታወቅም፣ የኢትዮጵያ የውጭ ንግድ ምርቶች ይህን ቦይ በመጠቀም ለውጭ ገበያ የሚቀርቡ የነበረ በመሆኑ ይህን ጥቅሟን ለማስጠበቅ በጉዳዩ ውስጥ እጇን ከመክተት ውጪ ሌላ አማራጭ አልነበራትም። በ1993 የኢትዮጵያና የግብፅ አዲሶቹ መሪዎች የኢትዮጵያና ግብፅን ግንኙነት መልክ ለማስያዝ አጠቃላይ የትብብር ስምምነት በመፈራረም ነበር የጀመሩት። ይህን ስምምነት ኢትዮጵያ የመንግሥት ለውጥ አካሂዳ በነበረችበት የመጀመሪያ ዓመታት ተካሂዶ የነበረ ሲሆን፣ ሁለቱ አገሮች የደረሱበት ስምምነት አጠቃላይ ገጽታ ያለው ሆኖ ይገኛል። ከዚህም በመነሳት ሁለቱ አገሮች የደረሱበት የጋራ አቋም ሲፈተሽ በአመዛኙ ኢትዮጵያ ካለፈው ታሪኳ በመነሳት ግብጽ በኢትዮጵያ የውስጥ ጉዳይ የገባች የምታካሂደውን አፍራሽ እንቅስቃሴ ለማለዘብ በማሰብ የገባችበት የሚመስል ገጽታ ነበረው። በሌላ በኩል ግብጽ የአዲሱን መንግሥት የአቅም ችግር ከግምት በማስገባት ኢትዮጵያን በናይል ወንዝ ላይ በስምምነት በማሰር ስውር ዓላማዋን ለማሳካት የተጠቀመችበት አካሄድ ይመስላል። ግብጽ በ1993 ሁለቱ አገሮች በተፈራረሙት አጠቃላይ ስምምነት ላይ የሰፈረውን አንቀጽ 5 ማናቸውም ጉዳት የሚያስከትል ተግባር አለመፈጸም የሚለውን በመጥቀስ የኢትዮጵያ ግዴታ እንደሆነ በማቅረብ ለመከራከር የምታደርገው ሙከራ ይህን ድብቅ ዓላማና ፍላጎት ያሳያል። ይህን የግብጾችን አመለካከት የሚያጠናክር አቋም ሚያዝያ 22 2010 ታትሞ የወጣው አልመስራይ አልየውም የተሰኘ የአረብኛ ጋዜጣ እንደሚከተለው አስነብቦ ነበር። የዓለም አቀፍ ሕግ ባለሙያዎች የግብፅ አቋም ከሕግ አኳያ ምን መምሰል እንደሚገባው የቀድሞ ስምምነቶችን በመመርመር መንግስታቸው መከተል የሚገባውን አቋም በማዘጋጀት ላይ መሆናቸውን ይፋ አድርገዋል። እነዚህ ባለሙያዎች አጠቃላይ የናይል ፋይል ለማዘጋጀትና ድርድሩም ለምን ከሸፈ ለሚለው ምላሽ ለመስጠት እንደዚሁም ይህ የሚያመጣውን ውጤት በመገምገም ከዓለም አቀፍ ፍርድ አኳያ ዝግጅቱን በማጠናከር መንግስታቸው የውሃ ኤክስፐርት በማቋቋም ለጉዳዩ ትኩረት እንዲሰጥ ሐሳብ ከማቅረባቸውን በተጨማሪ የቀድሞ ስምምነቶችን የላይኛው ተፋሰስ አገሮች የማክበር ግዴታ እንዳለባቸውና ይህም በዓለም አቀፍ ፍርድ ቤት እንዲታይ ለማድረግ አስፈላጊ የሆኑ ዝግጅቶችን መንግስታቸው እንዲያደርግ እገዛ በመስጠት እንደሚሰሩና እንደ ኢትዮጵያ ያሉ በማናቸውም ስምምነት ልንገዛ አንችልም የሚል አቋም ለሚያራምዱ አገሮች የ1993 የሁለቱ መንግስታት የተፈራረሟቸው የሐሳብ መግለጫዎች በሕግ ፊት በማስረጃነት በመጠቀም በሕግ ለመጠየቅ የሚያስችሉ እንቅስቃሴዎች ወይም ዝግጅቶች እየተካሄደ እንደሚገኙ ተዘግቦ ነበር። ይህን ስምምነት የመረመሩ ጸሐፊዎች በስምምነቱ አንቀጽ 5 ስር ማናቸውንም ጉዳት በሌላው ላይ አለማድረስ የሚለው መርህ ተካቶ ፍትሐዊ የውሃ አጠቃቀም የሚለው መርህ አለመካተቱ ሚዛናዊነት የጎደለው ነው በሚል እንደ ችግር የሚያነሱት ነጥብ ነው። በዚህም ግብጽ በኢትዮጵያ ላይ የበላይነት እንዳገኘች እንደዚሁም ስምምነቱ ለግብጽ ያደላ ነው የሚል መከራከሪያ ያቀርባሉ። በሌላ በኩል አንዳንድ ሰዎች በስምምነቱ አንቀጽ 4 ላይ ሁለቱም ወገኖች የናይልን ወንዝ በተመለከተ በባለሙያዎች በዝርዝር ከዓለም አቀፍ ሕግና መርሆዎች አኳያ ተጠንቶ እንደሚቀርብ የተጠቀሰ በመሆኑ በአንቀጽ 5 ላይ የገባው መርህ ሕጋዊ ግዴታ በኢትዮጵያ ላይ የሚጥል አይደለም በሚል መከራከሪያ ነጥቦችን በማቅረብ ስምምነቱ በወንዙ አጠቃቀም ላይ ወደፊት ለሚደረግ ዝርዝር ውይይት በር ከፋች እንጂ የመጨረሻ ስምምነት አይደለም በማለት ይሟገታሉ። በአንቀጽ 4 ስር የተጠቀሰ የባለሙያ ስብሰባ የስምምነቱ ፊርማ ከተከናወነ በኋላ ለሁለት ጊዜያት ብቻ እንደተካሄደና ባለሙያዎቹም ባካሄዷቸው ስብሰባዎች ላይ ከዓለም አቀፍ ሕግ አኳያ ድንበር ዘለል ወንዞችን አስመልክቶ ከተቀመጡ መርሆዎች ማለትም ፍትሐዊ የውሃ አጠቃቀምና ማናቸውም ትርጉም ያለው ጉዳት በሌላኛው ላይ አለማድረስ የሚሉትን መርሆዎች በማጣጣም ረገድ መግባባት ላይ መድረስ ሳይቻል በመቅረቱ በመሪዎቹ ተጠንቶ እንዲቀርብ መመሪያ የተሰጠበት ጉዳይ ተፈጻሚ መሆን ሳይችል ቀርቷል። ግንቦት 14 2010 በኡጋንዳ ኢንቴቢ ከተማ ሌክ ቪክቶሪያ ሆቴል አራቱ የላይኛው ተፋሰስ አገሮች አጠቃላይ ስምምነት ማዕቀፉ ሰነድ ላይ ፊርማቸውን በሚያኖሩበት ተመሳሳይ ቀንና ሰዓት በኢትዮጵያ ደግሞ የበለስ ዘርፈ ብዙ የኃይል ማመንጫ ፕሮጀክት የምረቃ ሥነ ሥርዓት እየተፈጸመ ነበር። ይህ 420 ሜጋዋት ኃይል የማመንጨት አቅም ያለውና ከ175 ሺህ ሄክታር በላይ በመስኖ ሊለማ የሚችል የእርሻ እንቅስቃሴ እውን ያደረገው ፕሮጀክት በኢትዮጵያ ትልቁ በአባይ ተፋሰስ ውስጥ የተገነባ ፕሮጀክትም ነበር ማለት ይቻላል። በናይል hydro politics ከፍተኛ ስፍራን ይዞ በእንግሊዝ መንግሥትና በአጼ ምኒልክ፣ በኢጣሊያ መንግሥትና በእንግሊዝ መንግሥት እንዲሁም በእንግሊዝ መንግሥትና በአፄ ኃይለሥላሴ መንግሥት መካከል እልህ አስጨራሽ የነበረው የጣና ሐይቅ ፕሮጀክት ከዚህ ከበለስ ዘርፈ ብዙ የኃይል ማመንጫ ፕሮጀክት ጋር መሠረታዊ የልማት ተመሳሳይነት ያለው ፕሮጀክት ነበር ማለት ይቻላል። በወቅቱ የእንግሊዞቹ ሐሳብ የጣና ሐይቅን ውሃ የማጠራቀም አቅም በማሳደግ ለሱዳን እርሻ የሚሆን ውሃ በየጊዜው ከጣና ሐይቅ እየተለቀቀ የግብርና ምርትን ማሳደግ ነበር። ለዚህም በልዋጩ ኢትዮጵያ የውሃ ማከማቻው የኪራይ ዋጋና ዓመታዊ አገልግሎት ክፍያ እንድትሰበስብ የማድረግ ዓላማና ግብ ነበረው። ያም ሆነ ይህ ከ100 ዓመት በላይ የኢትዮጵያውያን ሕልም ሆኖ የኖረው የጣና ሐይቅ ፕሮጀክት በሁለንተናዊ መልኩ የቅርጽና የይዘት ለውጥ አድርጎ በአዲስ መልክ ተቀርጾ ተግባራዊ በመሆን በናይል ፖለቲካ ውስጥ የተከታታይ ትውልድ ጥረትን ወደ ስኬታማ የሥራ ውጤት የለወጠ ተግባር ነው ማለት ይቻላል። የታሪክ አጋጣሚ ሆኖ ይህ ፕሮጀክት በኢጣሊያኑ የሳሊኒ ኩባንያ መሰራቱ ደግሞ ሌላው የናይል ሃይድሮፖለቲካ አስገራሚ ክስተት ሆኖ ሊመዘገብ የሚችል ነው። ይህን ተከትሎ የግብፅ ባለሥልጣናትና ምሁራን በርካታ አስተያየቶችን የሰነዘሩ ሲሆን የግብፅ መንግሥት ኢትዮጵያ ይህን ግድብ ስትሠራ የት ነበር፣ እንዴት ማወቅ አልቻለም የሚሉ ክሶች በስፋት ተደመጡ። አንዱ ሚኒስቴር መስሪያ ቤት በሌላው ላይ ጣቱን በመቀሰር ተጠያቂ ለማድረግ መወነጃጀል ተፈጥሮም ነበር። የናይልን ጉዳይ የመስኖና የውሃ ሀብት ሚኒስቴርና የውጭ ጉዳይ ሚኒስቴር በአግባቡ ሊመሩት አልቻሉም በማለት ፋይሉን ወደ ደህንነት ሚኒስትሩ ኡመር ሱሌይማን ቢሮ እንዲዞርም ጥያቄ እስከ መቅረብ ተደርሶ ነበር። ፕሬዚዳንት ሙባረክም የግድቡን ግንባታ ፋይናንስ አድርጋለች ወደ ተባለችው አገር ኢጣሊያን ለጉብኝት ማምራታቸው የወቅቱ ታላላቅ ዜናዎች ነበሩ። ግብጾች የ2010 የኢንተቤውን ስምምነት ለማፍረስ ያላቸውን እቅድ ከግቡ ለማድረስ ከኢትዮጵያ ጋር የጀመሩት የህዳሴው ግድብ የንግግር መድረኩን መጠቀሚያ ለማድረግ ፍላጎት አደረባቸው። በዚህም ኢትዮጵያ የምትገነባው ግድብ ምንም አይነት ጉዳት በግብፅ ላይ እንደማያስከትል በቃል የምትገልጽልንን በሰነድ አስደግፋ ትስጠን ሲሉም ጥያቄ ማቅረብ ጀመሩ። ይህን መሰል ፍላጎቶችን ለማሳካት የውሃ ሀብት ሚኒስትሮችና የቴክኒክ ባለሙያዎችን ባቀፈ ኮሚቴ ብቻ ጉዳዩ ከሚፈለገው ግብ ይደርሳል የሚል እምነት እያጣ በመጣበት ወቅት ደግሞ የሦስቱ አገራት የውጭ ጉዳይ ሚኒስትሮች በጉዳዩ ውስጥ ተሳታፊ እንዲሆኑና ጉዳዩን አንድ ደረጃ ላይ ከፍ በማድረግ ከቴክኒካዊ መፍትሄ ወደ ፖለቲካዊ መፍትሄ የሚሸጋገርበት አማራጭን ተግባራዊ ለማድረግ ተሞከረ። የጠቅላይ ሚኒስትር ኃይለማርያም ደሳለኝና የፕሬዝዳንት አብዱልፈታህ አልሲሲ የማላቦ ግንኙነት የዚህ ሐሳብ ማስፈጸሚያ እንዲሆን በወቅቱ በተፈራረሙት የመግባቢያ ሰነድ ውስጥ ሐሳቡ እንዲካተት አደረጉ። ከዚህም በማስከተል የግብፁ የውጭ ጉዳይ ሚኒስቴር ሳሜህ ሽኩሪ በአዲስ አበባ ቆይታቸው ይህንኑ ሐሳብ በድጋሚ ለኢትዮጵያ ከማቅረባቸውም በላይ ሰነዱ በተባበሩት መንግስታት ድርጅት ጭምር ዕውቅና የሚኖረው እንዲሆን ፍላጎታቸው መሆኑን ያሳወቁ ቢሆንም በወቅቱ ኢትዮጵያ ጥያቄውን ውድቅ አድርጋባቸው ነበር። ኢትዮጵያ የኢንተቤው ስምምነት በላይኛው የተፋሰሱ አገሮች መካከል እንዲደረስ ባደረገችው የተሳካ ጥረት ግብጽ የተገለለች አገር እንድትሆን አድርጓት ነበር። ከዚህም በተጨማሪ ኢትዮጵያ በራስ አቅም ታላቁ የህዳሴ ግድብን የሚያህል ግዙፍ የግድብ ግንባታ ፕሮጀክት ገንብታ እውን ስታደርግ ለግብጽ የሚተርፈው ብቸኛ አማራጭ ይህን መሰሉን የድርድር መንገድ በመክፈት ልታተርፍ የምትችለውን ሁሉ ለማሳካት መፍጨርጨር ግድ ነበር። ከዚህ ውጭ ያለው አማራጭ ራስን ወደ ግጭትና ለአስፈላጊ ጦርነት ውስጥ መክተት አሊያም ከተፋሰሱ የሚገኝ ሀብትን በሌሎች ችሮታ ወደ መካፈል ጠርዝ መገፋት ይሆናል። ሌላው የሦስትዮሽ መሪዎች ስምምነት ውጤት የሱዳን ከጅምሩ የአቋም ለውጥ አሳይታ ከኢትዮጵያ ጎን የመቆሟ ጉዳይ ነው። በ2010 በኢንተቤው ስምምነት ሱዳን ከግብፅ ጋር በመሆን በአጠቃላይ የትብብር ማዕቀፉን ያልፈረመች አገር ነበረች። የታላቁ ህዳሴ ግድብ ግንባታ በሀገራቱ መካከል ያለውን የኃይል ሚዛን አዛብቶ ሱዳንን ከኢትዮጵያ ጎን ሲያሰልፍ፣ ግብፅን ደግሞ ለብቻዋ ተነጥላ የቀረች አገር አደረጋት። በመሆኑም ግብፅ የአቋም ለውጥ አሳይታ ወደ ድርድር መድረክ መቅረብና በመሪዎች መግለጫው ስምምነት ላይ መፈረሟ ሊመዘን የሚችለው ከላይ ከቀረቡት አስገዳጅ ሁኔታዎች ውስጥ በመውደቋ ምክንያት ነው ተብሎ ሊጠቃለል ይችላል። በመጨረሻም ግብጽና ሱዳን ይህን የተፈጥሮ ጸጋ በጋራና በትብብር ለማልማትና ለመጠበቅ ወደ ስምምነት ከመጡ፣ እንዲሁም ፍትሐዊና የጋራ ተጠቃሚነት መርህን ከተቀበሉ፣ አንዱ በሌላኛው የተፋሰሱ አገር ላይ ጉልህ የሆነ ጉዳት ያለማድረስ መርህ ላይ ስምምነት ከተደረሰ፣ ደረጃ በመለዋወጥ ለመተባበርና ችግሮች ሲፈጠሩ በሰላማዊ መንገድ የመፍታት ስምምነት ላይ ከደረሱ፣ የሚቀጥለው እርምጃ ሊሆን የሚችለው በኢንቴቤው ስምምነት ላይ ፊርማቸውን በማኖር የናይል ተፋሰስ ሀገሮች የምክክር መድረክን ወደ ናይል ተፋሰስ ኮሚሽን በመቀየር ወንዙ የግጭቶች መንስኤ ሳይሆን የልማትና የትብብር እንዲሁም ሁሉን አቀፍና ከፍ ወዳለ ኢኮኖሚያዊ ትስስር የሀገራቱ ግንኙነት የሚያመራበትን መንገድ መፍጠር ይቻላል ማለት ነው ይላሉ ግርማ ባልቻ የኢትዮጵያና የግብጽ ዲፕሎማሲያዊ ግንኙነት ከጥንት እስካሁን በተሰኘው መጽሐፋቸው።